ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መነሻውን በደደቢት ባደረገው የህወሓት ኃይል ለትግራይ ህዝብ ክፉ ጠባሳን ከማከናነብ በዘለለ ከድህነቱ አንድ እርምጃ ፈቀቅ እንዳላደረገው ብዙዎች የሚስማሙበት ሀቅ ነው። የትግራይ ጦርነት ሰሞን ህወሓት ለፕሮፓጋንዳ መንዣ ከሚጠቀምባቸው ተቋማት አንዱ ነበር የሚባለው የትግራይ ቴሌቪዥን አሁን ከወራት በፊት የ jamming አሊያም የመጠለፍ አደጋ ገጥሞት እንደነበር ስራ አስኪያጁ ተናግረዋል። በወቅቱም በጣቢያው ጃ ያስተሰርያል የተባለው የቴዲ አፍሮ ሙዚቃ ለሀገር ብሎም ለክልሉ ከፍተኛ ገድልን የፈጸሙ ግለሰቦችን ምስል ከጅብ ጋር አድርጎ መልቀቅ ብሎም የጎረቤት ሀገር ሎጎ አሊያም ምልክት ያለበት ሙዚቃ ይለቀቁ እንደነበር ተናግረዋል። ለመሆኑ የድምፃዊ ቴዲ አፍሮ ሙዚቃ ለምን ይሄን ያህል አቧራ አስነሳ? ስራ አስኪያጁ ከዚህ በኋላ በአራት ነጥቦች ላይ አንደራደርም ብለዋል። ከእነሱም ውስጥ አንዱ የትግራይ ግዛት የነበሩ ግዛቶችን ማስከበር ዋነኛው ነው ሲሉ ተደምጠዋል። ጠለፋው በማን ተፈጸመ? በህወሓት አሊያስ በግብጽ? ትልቅ ድራማ የተሰራበትን ጉዳይ በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። እኔን ያለ መጥቶ ይሞክረኝ እያለ የጦርነት ነጋሪቱን ሲጎስም የነበረው የህወሓት ኃይል ራሱ በለኮሰው እሳት ተለብልቦ አሁን ደግሞ የበረሃ ሐሩሩ ላይ የቀሩትን እንጥፍጣፊ ጀሌዎቹን አስከትሎ የሽምቅ ውጊያ ላይ መሆኑ ይታወቃል። በዚሁ ግብዝ ኃይል ምክንያት አሁንም ድረስ አብዛኛው የትግራይ ህዝብ ለክፉ ችግር መጋለጡ አልቀረም። በህወሓት ስር ይተዳደር የነበረው የትግራይ ቴሌቪዥንም ጦርነቱን ተከትሎ ከባድ ፈተና ውስጥ ወድቆ የነበረ ሲሆን የመከላከያ ኃይል የትግራይ እምብርት የሆነችውን መቀለን ከተቆጣጠረ በኋላም በዚሁ ጣቢያ ላይ የተከሰተ አንድ አደገኛ ጥቃት ነበር። በዚህም የተነሳ አሁንም ድረስ በትግራይ ህዝብ በኩል በተቋሙ ላይ መጥፎ ጠባሳን ማሳደሩ ተነግሯል። የትግራይ ቴሌቪዥን ጣቢያ ዋና ስራ አስኪያጅ የሆኑት አቶ ካህሳይ ብሩ አስደንጋጭ እና አስነዋሪ ተግባር ነው ያሉትን ክስተት ከመጀመሪያው እስከ ጣቢያው የስርጭት እገዳ የነበረውን ሲያብራሩ እንዲህ ይገልጻሉ። አዳዲስ ፕሮግራሞችን form አድርገን አዳዲስ አሰራሮችን አዘጋጅተን ወደ ትግበራው በገባን ገና በአራትና በአምስተኛው ቀን ውስጥ ነው ሚያዝያ 12 2013 ዓ.ም 3 ሰዓት አካባቢ የቴሌቪዥኑ ስርጭት ተቋረጠ። እናም እውነቱን ለመናገር በዛ ሰዓት የነበረው ስሜት መጥፎ ነበር። እኔም ስለ ሁኔታው ለመጠየቅ ወደ ተለያዩ ቦታዎች ስልኮችን መደወል ጀመርኩ። መጀመሪያ ግን ወደ ጣቢያው ደውዬ የቴክኒክ ችግር ከሆነ ብዬ ጠየቅኩ የሚሉት ኃላፊው ስለ ጉዳዩ አስቀድመው የሚያውቁት መረጃ ነበር በሚል ለተጠየቁት ጥያቄ ሲመልሱ በፍጹም አንዳችንም እኔም ሆንኩኝ ማኔጅመንቱ የምናውቀው መረጃ የለም፣ አይደለም እኔ የትግራይ ጊዜያዊ አስተዳደርም የሚያውቅ አይመስለኝም ሲሉ መልሰዋል። ታዲያ ከዚህ በመቀጠል ስለነበረው ሲያስረዱ ይሄ በሆነ በነጋታው ቀጥታ ወደ አዲስ አበባ ነው የሄድኩት። የሚገርመው ወደ አዲስ አበባ እንዴት እንደሄድኩም አልታወቀኝም። ምክንያቱም እዚህ ያለው ጋዜጠኛና ትግራይ ውስጥ የሚኖር ህዝብ በአጠቃላይ የትግራይ ቴሌቪዥን ጣቢያን የራሱ ለማድረግ ብዙ ጥረት አድርጓል። እዚህ ያለው ጋዜጠኛም ሰራተኛም ትግራይ ቴሌቪዥን የተሻለ ሚዲያ እንዲሆን ብዙ ነገር ሲሰራ ነበር እና ያ ድካም ከንቱ ቀረ ብዬ ተስፋ ቆርጬ ሁላ ነበር። ጣቢያው የተቋረጠው ማክሰኞ ነው። እኔ ደግሞ ሮብ ዕለት ነው ወደ አዲስ አበባ የሄድኩት። ሐሙስ ዕለት የያዝኩት room መኝታ ክፍል እንዳጋጣሚ ትግራይ ቲቪ አልነበረውም። እንደ አዲስ ጭነንበት ቻናሉን ስከፍተው ጃ ያስተሰርያል የሚለውን ሙዚቃ ያዘፍናሉ። ጃ ያስተሰርያል የሚለው ዘፈን እኔ እውነቱን ለመናገር በማንኛውም ሚዲያ ላይ ሰምቼው አላውቅም። ዘፈኑ 97 ላይ የወጣ ነበር። ዘፈኑ የትግራይ ህዝብን የሚያንቋሽሽ፣ የትግራይን ስነ ልቦና የሚያዋርድ፣ ሆን ብለህ የትግራይን ህዝብ ለማብሸቅ የሚደረጉ ስራ ነበር ማለት ነው። እርሱ አልበቃ ብሏቸው በተለያዩ ጊዜያት ለዚች ሀገርና ለክልሉ የተለያዩ አስተዋጽኦ ያደረጉ ትላልቅ ሰዎችን የእነሱን ክብር በሚያንቋሽሽ መልኩ ፎቶአቸውን ከጅብ ጋር እየተደረገ እንደሞቱ አድርገ በጣም የወረደ ስራ አይደለም አንድ public media የሚያስተላልፈው ፌስቡክ ላይም የማይለጠፍ ነገር ሲያስተላልፉ አየሁ። በጣም ነው ያዘንኩት። ከዛም ወደሚመለከታቸው ክፍል ደውያለሁ። ሌላው የጎረቤት ሀገር ሎጎ ሁላ ያለበት ሙዚቃ ሲለቀቅ ነበር። ትግራይ ውስጥ ሙዚቃ አልታጣም። ነገር ግን ሆን ተብሎ የትግራይን ህዝብ ለመንካት ሲሰራ የነበረ ስራ ነበር እና ወዲያውኑ ወደ ኢትዮጵያ ብሮድካስት ባለስልጣን ደብዳቤ ላክን። ምክንያቱም የጣቢያው editor in chief እኔ ስለሆንኩ በቀጥታ የምጠየቀው እኔ ነኝ። ስለዚህ እየሆነ ያለውን ነገር ከቁጥጥራችን ውጪ እንደሆነ በመግለጽ ነው ደብዳቤውን የጻፍነው። ነገር ግን ደብዳቤው እስኪደርስ ድረስ ራሱ ብዙ ነገሮች በጣቢያው ላይ ሲተላለፉ ነበር ሲሉ ተናግረዋል።
ታዲያ እዚህ ጋር አንድ ነገር መነሳቱ አልቀረም። እሱም የድምፃዊ ቴዎድሮስ ካሳሁን አሊያም ቴዲ አፍሮ እስካሁን ስለ ምርጫ ሲነሳ በማይረሳው 97ቱ ምርጫ ወቅት ባወጣው አልበም የተካተተው ይህ ጃ ያስተሰርያል የሚለው ዘፈን ደግሞ የነበረውን ተቃውሞ ማቀጣጠሉ ይታወሳል። ታዲያ ይሄን ዘፈን ተከትሎ በህወሓት ውስጥ የነበሩ ከፍተኛ አመራሮችና የበታቾቻቸውን አራስ ነብር ማድረጉ አልቀረም። በዚህም የተነሳ ሰበብ ተፈልጎ ድምፃዊውን ለእስር መደረጉ ይታወሳል። በዚህ ጉዳይ ብዙ ነገሮች ስለሚነሱ እሱን ለእናንተ እንተወው። ከቀናት በፊት ወደ ቀድሞ ስርጭቱ የተመለሰው ይህ የትግራይ ቴሌቪዥን የህወሓት ኃይል በሀገር መከላከያ ሰራዊት ላይ ጥቃት ፈጽሞ ትግራይም በመዳፉ እንደምትገኝ በተደጋጋሚ በአፈ ቀላጤው አቶ ጌታቸው ረዳ በኩል ብሎም በሌሎች ከፍተኛ አመራሮቹ በሚገለጹበት ጊዜ ጣቢያው ላይ ሲተላለፉ የነበሩ አብዛኞቹ ዝግጅቶች የተፈጠረውን ጦርነት ከማብረድ ይልቅ ውረድ እንውረድን የሚያቀጣጥሉ እንደነበሩ የሚታወስ ነው። በሽብር የተፈረጀው የበረሃ ሽፍትነትን የመረጠው የህወሓት ኃይል እንደ መሳሪያነት ይጠቀምባቸው ከነበሩት የመገናኛ ብዙሃን አንዱ የሆነው ይህ የትግራይ ቴሌቪዥን አሁን በአዲስ መልክ በርካታ ለውጦችን አድርጎ እንደተመለሰ የገለጹት አቶ ካሳይ ተቋሙ አራት ዋና ዋና በፍጹም የማይደራደርባቸው ነጥቦች ናቸው ሲሉ ገልጸዋል። እነሱንም ሲያብራሩ የማንደራደርባቸው አራት ነጥቦች አሉ። እነሱም የመጀመሪያው ትግራይ ካሁን በፊት የነበሯት ግዛቶች በሙሉ መመለስ አለባቸው። ለምሳሌ የሁመራ ጉዳይ ማንሳት እንችላለን። የአላማጣም ጉዳይንም ማንሳት እንችላለን። እነዚህ ቦታዎች የትግራይ ነበሩ፣ አሁንም የትግራይ ናቸው። ስለዚህ አሞራ ላይ ሄደን መስራት እንፈልጋለን። አላማጣ ላይ ሄደን መስራት እንፈልጋለን። የትግራይ ህዝብ በትግራይ አካባቢዎች ምን እየተሰራ ነው የሚለውን ማየት አለበት። አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ የእርዳታው ጉዳይ ነው። በጣም የተፈናቀለ ህዝብ አለ። ከምዕራብ ትግራይ ብቻ ከ1.4 ሚሊዮን ህዝብ በላይ እንደተፈናቀለ ይነገራል። ከ central፣ ከምስራቅ፣ ከደቡብ ዞን ከተለያዩ ቦታዎች የተፈናቀሉ ሰዎች አሉ። እነዚህ ሰዎች በተገቢ መንገድ እርዳታ ማግኘት መቻል አለባቸው፣ ወደ ቀያቸው እስኪመለሱ ድረስ ማለት ነው። ስለዚህ የእርዳታ ጉዳዩም በደንብ የምንሰራበት ጉዳይ ነው። አንዳንዶች በእርዳታ ምክንያት በልጽገውበታል። ስለዚህ እንደዚህ አይነት አካሄድ ለህዝባችን የማይጠቅም አካሄድ ስለሆነ ለህዝባችን መስራት አለብን የሚለውን ጉዳይ አንስተናል ማለት ነው። ይሄ የማንደራደርበት ጉዳይ ነው። ሶስተኛው ነጥብ የሰላምና ጸጥታ ጉዳይ ነው። ይኸውም አብክረን የምንሰራበት ጉዳይ ነው ማለት ነው። በእርግጥ የመቀሌ ጸጥታ ከቀን ወደ ቀን እየተሻሻለ ነው። በቀን ሀንግ የሚያደርግ ወይም ደግሞ ማጅራት የሚመታ የለም። ነገር ግን ከዚህ የተሻለ ሁኔታም እንዲኖር ትግራይ ቲቪ በትኩረት ይሰራል። አራተኛው ነጥብ ደግሞ የሻቢያ ጉዳይ ነው። የሻቢያ ወታደሮች በተለያዩ ቦታዎች አሉ። ይሄን ደግሞ ለመጀመሪያ ጊዜ ቴሌቪዥን ላይ ያቀረበው ትግራይ ቲቪ ነው። የሻቢያ ወታደሮች ገበሬውን እንዳያርስ እያደረጉ ነው። የተለያዩ ስራዎችን እየሰሩ ነው። እነርሱንም በትግራይ ቴሌቪዥን አድርገን አርሶ አደሩ ወደ እርሻው እንዲመለስ፣ ተማሪውም ወደ ትምህርት ቤቱ እንዲመለስ ጥረት የምናደርግ ነው የሚሆነው። ስለዚህ እነዚህ አራት ነጥቦች የትግራይ ቴሌቪዥን ጣቢያ ዋነኛ ቋሚ ነጥቦች መሆናቸውን ህዝቡ ማወቅ አለበት ሲሉ ጣቢያው የያዛቸውን አቋም ኃላፊው አሳውቀዋል። አቶ ካህሳይ ትግራይ ቴሌቪዥን ቀደም ሲል ህወሓት አሉታዊ እንቅስቃሴዎችን ሲጠቀምበት እንደነበር ባመላከቱበት አስተያየታቸው አሁን ላይ መሰል እንቅስቃሴዎች መቆማቸውን ብሎም የህወሓት ተላላኪዎች እንዳሉ ተደርጎ የሚነዛው ወሬ ስህተት ነው ሲሉ አሁን ላይ አንድም ጋዜጠኛ፣ የአስተዳደር አባል ሆነ ሰራተኛ የህወሓት አባል እንዳልሆነና የቡድኑ አባል የለም ሲሉም በሙሉ እምነት ገልጸዋል። ይህን በመጥቀስም በተለያዩ የትግራይ አካባቢዎች የጣቢያውን ካሜራ፣ መኪናና ሌሎችንም ንብረቶች የመስበርና የማውደም እንቅስቃሴ እንዳለ ገልጸው ድርጊቱም ለትግራይ ህዝብ አንዳች የሚፈይድለት ነገር እንደሌለ ይልቁንም ንብረቱ የራሱ እንደመሆኑ ሊጠብቃቸው ነው የሚገባው ብለዋል። ድርጊቱም በአንድ በኩል እርዳታ እየተባለ በሌላ በኩል ደግሞ ንብረትን ማውደም የማይመስል ነገር ነው ሲሉ የትግራይ ህዝብ የማይሆኑ ምክሮችን እየሰማ የሚፈጽማቸው አንዳንድ ጥፋቶችን እንዲያቆም ሲሉ ድርጊቱን ኮንነዋል። ከእርዳታ ጋር ተያይዞ የሚነሱ በርካታ ጉዳዮች ቢኖሩም ከስራ አስኪያጁ ቃል በመነሳት አንድ ነገር መጠየቅ ያስፈልጋል። እርሱም ህወሓት አሁን በምንም ሁኔታ ባለችው ርዝራዥ ኃይል አይደለም የሀገር መከላከያን መግጠም ቀርቶ የመንደር ወሮ በላዎችን መቋቋም የማይችልበት ተክለ ቁመና ላይ እንደሚገኝ በቅርቡ ከሚወጡ መረጃዎች መረዳት ይቻላል። ነገር ግን ህወሓት አሁን ከዚህ የሞት ጉድጓድ ለመውጣት አሁንም ምስኪኑን የትግራይ ህዝብ እንደ መረማመጃ ለመጠቀም መሯሯጡ ነው። እሱም በክልሉ ከፍተኛ የረሃብ ችግር እንዳለ ለዓለም ለማሳየት መሞከር ነው። የሚያሳዝነው እንደ ስራ አስኪያጁ ገለጻ ከሆነ ህዝቡም በማወቅም ይሁን ባለማወቅ የዚህ ዓላማ ተባባሪ እየሆነ ነው። የትግራይ ቴሌቪዥን ካሜራ መስበር፣ የትግራይ ቴሌቪዥን ካሜራን መስበር፣ መኪና ማቃጠል የሚጎዳው መልሶ ራሱ የትግራይ ህዝብን ነው። በሌላ መልኩም እንደዛው። እንደሚታወቀው በኢትዮጵያ ለተከሰተው የ77 ድርቅ የህወሓት አስተዋጽኦ ምን ያክል እንደነበር የሚገልጹ ብዙ ጸሐፍቶች የከተቧቸው ማስረጃዎች አሉ። አሁን ደግሞ ወቅቱ መሬት የሚረሰርስበት እንደመሆኑ አሁን ላይ ገበሬው አለማረሱ ለህወሓት መሬት ልሶ ለመነሳት የሚጫወተው ሚና ከፍተኛ እንደሚሆን አያጠያይቅም። ይህ ሲሆን ግን የሚያልቀው ህዝብና የሚጠፋው የሀገር ስም ለህወሓት ደንታ አይሰጠውም። ይህ እንዲሆን ግን አንድም ሀገር ወዳድ ኢትዮጵያዊ አይፈቅድም። በተለይ በዚህ ወቅት እንደ ድፎ ከላይም ከታችም በእሳት በምንለበለብበት ወቅት ላይ ተያይዘን ፈተናውን እንደምንወጣው ቅንጣት ልንጠራጠር አይገባም። ኢትዮጵያ ጎበጠች እንጂ አልተሰበረችም። ጠላቶቿ ይጠፋሉ። ኢትዮጵያ ግን ወደ ቀድሞ ከፍታዋ ትመለሳለች። በያላችሁበት መልካም መልካሙን ተመኘን። ሰላም።